እሳቤና በምድራዊ መረዳት ነው እንጂ ምንም ሰማያዊ ነገር የላቸውም። እዛ አዳራሻቸው ውስጥ የሚሰበሰበው ሰው እግዚአብሔርን የሚወድ አይደለም፣ እግዚአብሔርን የሚፈልግ አይደለም። የሚፈልጉት ምድራዊና ቁሳዊ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው የሚለው። ስብከታቸው ሰማይን የሚያስናፍቅ
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት
ይበልኺ ደስ ይበልኺ ኣደዋይ ማርያም ደስ ይበልኺ ደስ ይበልኺ ደስ ይበልኺ ኣደዋይ ማርያም ደስ ይበልኺ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ቀደም ብለን የምናየው የአሸንድዬ በዓል ነው። የእመቤታችን ታሪክ ጋር የሚገናኝ በዓል ነው። በሰሜኑ ክልል በትግራይና እንዲሁም ደግሞ በአማራ ልዩ ልዩ ሀገራት የሚከበር ነውና የእመቤታችን ወንድማችን ዲያቆን ሄኖክ እያስተማረ ሰፋ ያለ የዩቱብ ቪዲዮ አለ። በሱ ዩቱብ ቻናል ላይ ታገኛላችሁ። Description link ኡን አስቀምጬላችኋለሁ። እሱን ነክታችሁ ወይም ዲያቆን ሄኖክ ኃይሌ ብላችሁ search ብታደርጉ ያመጣላችኋል ማለት ነው። ወደ ቀጣያችን መረጃ የምናልፈው ነቢይ ጉተማ ታስሯል፣ አቤልን አፍኗል የተባለ ግለሰብ ታስሯል እና ማለት ነው። እንዲህ እውነት ስትገለጽ ደስ ይላል። እውነት እግዚአብሔር ይመስገን ማለት ይገባናል። በሕግ ቁጥጥር ስር ውሏል ማለት ነው። በሶስተኛ መረጃችን ስናልፍ አቤል ወንድማችን ፓስተሮችን እውነትን እየሰበኩ አይደለም፣ እነሱ ለሆድ ነው የሚሰብኩት፣ ምድራዊ ናቸው እያለ ይገኛል። እዛ አዳራሽ የሚሄድ ሰው ምድራዊያን ነው እንጂ ሰማያዊ ነገር አያስብም እያለ ይገኛል። ለዛውም ደግሞ መጽሐፍ ቅዱስ ቃልን ተጠቅሞ እየወቀሳቸው ይገኛል ማለት ነው። እውነት በርታልን ማለት ይገባናል ማለት ነው። ቀጥታ ወደ ዛሬ ቪዲዮአችን ነው የምንሄደው። በቪዲዮአችን ከመሄዳችን በፊት ቤተሰብ ካልሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ኣደዋይ ማርያም ደስ ይበልኺ ኣደዋይ ማርያም።
ካብ ፍጥረታት ዓለም ሽዑ ብሓድሽ ኪዳን ኣምላኽ ዝሓዘልኪ ዝመስለኪ የለን ዝገልጽ ክብርኺ። ሃረገ ወይኒ ሃረገ ወይኒ ሃረገ ወይኒ ሃረገ ወይኒ።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከእሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር መዋላቸው የወጡ መረጃዎች እያሳዩ ይገኛሉ። ነቢይ ገቢ ጉተማ በምን ጉዳይ ላይ በቁጥጥር ስር እንደዋለ እስካሁን ድረስ የተሰጠ መግለጫ የለም። ነገር ግን ነብዩ አሁን ላይ በፖሊስ እጅ እንዳለ መረጃዎችን እያደረሱ ይገኛሉ።
ሰበር ዜና፣ Apostle ገቢ ጉተማ ዛሬ በፌዴራል ፖሊስ አዲስ አበባ ላይ በቁጥጥር ስር ላይ ውሏል።
በተጠርጣሪነት የተያዘው አቤል አቡናን አሳሰረኝ አሳፈነኝ ያለውን Apostle ነቢይ ግርማ ነቢይ ገቢ ጉተማ በቁጥጥር ስር ላይ ውሏል።
ፓስተሩ ታሰረ።
ባለ ጊዜ ፓስተር ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። እናንተ ፖለቲከኞች፣ የመንግስት ጥላቻ ያለባችሁ የእፉኝት ልጆች።
አቤል አቡናን አሳግቶታል ወይም ደግሞ አፍኖታል የተባለው ፓስተር አሁን በፖሊስ ቁጥጥር ውስጥ መሆኑ ነው እንግዲህ እየተሰማ ያለው።
ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ።
እነዚህ የምትመለከቷቸው ቪዲዮዎች እንግዲህ ፓስተሩ live ላይ በቲክቶክ ላይ የመለሳቸው ወይም ደግሞ ሲመልስ የነበሩ እንግዲህ live ላይ record የተደረጉ ቪዲዮዎች ናቸው። አቤል ታፍኖ ነበር። ከዛም በኋላ እንግዲህ ሞጆ ላይ ነው የተገኘው።
ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበር።
ማናፈነው እንዴት ሆነ ያው የታወቀ ነገር የለም። ያው በዚህ ጉዳይ ጋር እንግዲህ በተገናኘ ነው እንግዲህ ፓስተሩ አሁን ወደ በፖሊስ ቁጥጥር ውስጥ እንግዲህ የገባው። ተጨማሪ መረጃ ካገኘው ማደርሳችሁ ይሆናል። Follow ማድረጋችሁ ወይም ደግሞ plus ምልክቱን መንካታችሁን እንዳይረሳ። Repost
ገርሞኝ ተነክቼ የሆኑ ስብከቶች እንዲህ እንዲህ ብዬ የሰራኋቸው ቪዲዮዎች ገብቴ ነገ ይሄንንም ትሞልጨዋለህ ገባ። ማየት የማይፈልጉትን አያዩም። ማየት ካልፈለጉ አዩ። አሁን ለምሳሌ ወንጌል አሰራ ምናምን ይሉኛል። በረሃ ለበረሃ ስንከራተት ምናምን ምናምን ማየት አይፈልጉም። የሆነ ነገር ምንም አታደርገው አንተ ቁጭ ብለህ እዚህ ሀሳብ ትሰጣለህ ምናምን ይሉኛል። ሄጄ እስር ቤት የሚያመልኩበትን አዳራሽ ከወገኖች ብር አሰባስቤ ሄጄ ስሰራ ደግሞ ካሰባሰብኩ ላይ ዘርፋል ይሉኛል። ገባ። አሁን ጉዳያቸው ምንም ባደርግ እንቅስቃሴው ለነሱ የጠላትነት ነው። ሰሞኑን እንኳን የገነባነው ስቱዲዮ አለ፣ ጽድት ያለ ስቱዲዮ አለ። አንተም ትመጣለህ እመጣለሁ እያልክ እንደ ጌታ ኢየሱስ ክርስቶስ ማራናታ እስክንል ነው መሰለኝ የጠበቅከው። አልመጣህም። ስትመጣ ታየዋለህ። በጣም ጽድት ያለ ጥንቅቅ ያለ በጣም በቃ ጸዴ ስቱዲዮ ገንብተን ኑና መታችሁ ተጠቀሙበት። ፖድካስት የምትፈልጉ፣ ቀረጻ የምትፈልጉ፣ የትኛውም ሀሳብ ያላችሁ ሰዎች ከነሙሉ ጉልጓሎት እንሰጣለን ምናምን ብዬ ቪዲዮ ለቀቁ። ከዛ አዎ እንደዚህ ስራ ብትሰራ ነው የሚሻለን፣ ነብዮቻችንን ተውልን፣ ሐዋርያቶቻችንን ተውልን ብለው ማስታወቂያው ላይ ሊከራዩ ስቱዲዮ ሊከራዩ አቅምም ፍላጎትም የሌላቸው ሰዎች ሙልጭ አደረጉኝ። አንድ ማስታወቂያ አንድ እህት እግር ጥሏት መታ ስራልኝ አለች። ማስታወቂያ ሰራ። አዎ እንደዚህ ብትሰራ ይሻላል ብለው ቤት ለመግዛት አይደለም ለመከራየት እቅድ የሌላቸው ሰዎች comment ኡን በሙሉ አጥለቀለቁት። በተለይ ደግሞ የ prophet ና apostle የሚል ስም ያላቸው ሰዎች ማለት ነው። አጥለቀለቁት ነው የምልህ፣ እኔን ለመሳደብ ማለት ነው።
አዎ፣ የእንትን የ real estate ማስታወቂያ የሰራኸውን አይቻለሁ። እሱ ላይም እኮ ስለዚህ ታዲያ ለምንድን ነው ሰው ልክ አቤል አቡናን ሲያስብ ለምንድን ነው negative እንደምታስብ፣ የሰዎችን ማደግ እንደማትፈልግ፣ የመንፈስ ቅዱስን አሰራር ለምሳሌ በዘይት ሊሆን ይችላል፣ ለበሽተኞች መጸለይ፣ ስም መጥራት፣ ትንቢትን እንደምትቃወም አድርገው የሚስሉ ሰዎች አሉ።
አዎ፣ reality እኮ ነው። አሁን ሰሞኑን ከእዩ ጩፋ ጋር በተገናኘ እያሳዩቸው ነበር። እዩ ጩፋ Republican Guard የነበረ ከኋላ ከኋላው ሲያጅበው ሲከተለው የነበረን አንድ ወጣት ሁለቱም ኩላሊቱ fail አድርጎበት ሆስፒታል ድረስ ሄዷል። እሱ ብልቃጡን የሚሸጠው ይፈውሳቸዋል እያለ ነው። የመንፈስ ቅዱስ ሀሳብ አለበት እያለ ነው። ነገር ግን ብልቃጡ ላይ የጸለየው እዩ ጩፋ ከነ ብልቃጡ እዛ ሆስፒታል ተገኝቶ ለልጁ ገንዘብ ነው እንጂ የረዳው ፈውስ ሲሰጠው አትመለከትም። ምንድነው reality ው? እነዚህ ሰዎች ፈዋሾች አይደሉም። እንፈውሳለን ብለው church ውስጥ የኪራይ ክራንች፣ የኪራይ ዊልቸር፣ የኪራይ እንትን እያደረጉ በሰው አይምሮ ላይ የሚጫወቱ ወንበዴዎች ናቸው አብዛኞቹ። እግዚአብሔር አይሰራም የሚል አይደለም ሀሳብ። እግዚአብሔር በዘመናት መካከል ከመስራት ቦዝኖ አያውቅም። እግዚአብሔር ኤልሻዳይ ነው። የሞተ ያስነሳል፣ ሽባን ይፈውሳል። አሁንም ላድርግ ካለ ልክ እንደ ሳራ እድሜያቸው ያረጁ ሴቶችን ማህፀን መክፈት የሚችል ጉልበቱ ያልታጠፈ ሕያው አምላክ አለን። እኔ በእግዚአብሔር ጉልበት ላይ በእግዚአብሔር ስራ ላይ አይደለም ሀሳብ ያለኝ። እኔ ግን እኚህ የኪራይ ስም የሚከብዳቸው አንዳንዶቹ apostle የሚለው ስም እያንገዳገዳቸው በቃ ስሙ ከብዷቸዋል።
እንደዛ ሰውዬ ማለት ነው። ቴዎድሮስ ብሎ ለውሻው ስም አውጥቶለት እንዴት የትልቅ ንጉሥ ስም ታወጣለታለህ ብሎ ውሻው ድምፅ የለም እንዴ ቴዎድሮስ የለም እንዴ ውሻክ ባለፈው ይጮህብኝ አሁን አይጮህም ሲለው አይ ስሙ ከብዶት ቦታ አለ። እና አብዛኞቹ ስሙ የከበዳቸው ነው። ሊሞቱ አንድ ሐሙስ የቀራቸው ነው። እንኳን ሰው ሊያድኑ እንኳን ሰው ሊለውጡ እነሱ እንኳን ያልተለወጡ ናቸው። ብልጥ የሆኑ ጥቂት apostle ና prophet ተብዬዎች ግን ምን ብለዋል? ተሳክቶላቸዋል። V8 ይዘዋል። ትልልቅ ገንዘብ ሰብስበዋል። ትልልቅ ነገር አደራጅተዋል። ለራሳቸው ህይወት የሚሆን ማለት ነው። አብዛኛውን ሰው የሚከተለው እሱን ለመሆን ወይም እሱ ያገኘውን ነገር ለማግኘት በምድራዊ እሳቤና በምድራዊ መረዳት ነው እንጂ ምንም ሰማያዊ ነገር የላቸውም። እዛ አዳራሻቸው ውስጥ የሚሰበሰበው ሰው እግዚአብሔርን የሚወድ አይደለም፣ እግዚአብሔርን የሚፈልግ አይደለም። የሚፈልጉት ምድራዊና ቁሳዊ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው የሚለው። ስብከታቸው ሰማይን የሚያስናፍቅ አይደለም። ኢየሱስ ባትመጣ ነው እንደውም ስብከታቸው። ማራናታ የሚል ሰው የተዘጋጀ ሰው አሁን አንተ አውሮፓ ነው መሰለኝ ያለው ለመሄድ ስትዘጋጅ አግኝቼሃለሁ። የምትፈልገውን ነገር pack አድርጋል፣ ልብስህንም አዘጋጅታል። የሚሄድ ሰው የተዘጋጀ ሰው ነው። የሚሄድ ሰው pack ያደረገ ሰው ነው። በጽድቅ በቅድስና እንዲኖር የሚዘጋጅ የሚናፍቅ ሰው እንደዛ ነው የሚውሉት እንጂ ምንም ኢየሱስን
ዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና እንዲሁም በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ወቅታዊ ጉዳዮችን በየቀኑ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።